ብድርሽን ሳትመልሽ ወደ ቡታጀራ እንዳትንቀሳቀሽ ሀይሚዬ። ዛሬ ኤፍሬም እንግዲህ ታናሽ እህቱን የምንወዳትን የምናከብራትን prank አድርጎብናል። እሷም ደስታዋን እንግዲህ በደቂቃ ወይም በሴኮንድ አጣችው ማለት ነው። በጣም ነበር ያዘነችበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ዳንኤል አልሐምዱሊላ። ዛሬ እንግዲህ ከዚህ ላይ የምታዩቸው እህትና ወንድሞች በጣም ነበር ኤፍሬም ትንሽን እህቱን ሀይሚዬን prank ያደረጋት ማለት ነው። እኛም እውነት መስሎን በጣም ተደናግጠን ነበር። ያው እኛ ከመግቢያው ስለነገረን ችግር የለብንም ማለት ነው። እሷ ግን እንደ ደህና ሰው ነይ ምናምን እንደዚህ እንደዚህ ብሎ በቃ ዛሬ አዲስ ወደ ቡታጀራ መመለስ አለብሽ፣ እነጋሽ እየፈልገውሻል እንደዚህ እንደዚህ ነገር አላት ማለት ነው። እሷም እንደዚህ በሴኮንድ እኮ ነው ደስታዋን ንጥቅ ያደርጋል ማለት ነው። በጣም በጣም ነበር ያዘነችበት። እና ስለዚህ አሁን ሀይሚዬ እንዴት ነው ስታስቡት እናንተ ወደ ቡታጀራ የምትሄድላቸው? እሷ አሁን አዲስ አበባ ከገባች በኋላ እናንተን ካገኘች በጣም ተደስታለች ማለት ነው። ደስታዋን እኮ ገና በቅጡ ሳታጣጥም እንደገና ደግሞ ከብሩኬ ጋር ገና ወደ አራት ወደ አምስት ቪዲዮ መስራት አለባቸው ማለት ነው። ብሩኬና ሀይሚዬ እስቲ እናንተ እሰቡ፣ አራት አምስት ቪዲዮ መስራት አለባቸው። ወደ ቡታጀራ ሄዳ አሁን ከማን ጋር ነው? አንደኛ ትምህርት ዝግ ነው። ሁለተኛ ደግሞ ሁላቸው እንግዲህ ቡታጀሮች ወደ ሸገር ገብተዋል። ስለዚህ ማነው ካሜራ የሚቀርጸኝ፣ እንዴት ነው ቪዲዮ ምሰራ ብላ ራሷ ተናግራለች ማለት ነው። አሁን ሙቤ ደግሞ አንድና አንድ ደግሞ ሙቤ ነበራት። ሙቤም እንግዲህ ስራ ምናምን ነገር እያፈላለገ ነው እና ያው ወደ ሸገር ነው የሚቀመጥ ማለት ነው። እሱም እንግዲህ ወደ ሸገር ከገባ በኋላ ሙቤ ማለት ነው ያው እነ ኤፍሬም እነ አብሬሽ ስላሉለት በጣም ደስተኛ ነው ማለት ነው። አሁን ከዚያ ቡታጀራ ማን ያለ የሚቀር ማለት ነው? ሀይሚዬ ናት የምትቀር። ማነው ቢላይ ከሀይሚዬ ጋር ማነው አብራት የሚወጣ ማነው አብራት የሚገባ? እነ ቡራም እኮ ወደ ሸገር ገቡ ማለት ነው። ብዙዎች ብዙዎች ወደ ሸገር ገብተዋልኝና እና ይቺ ልጅ ቢያንስ ቢያንስ ያው እስቲ አንድ ወር ትቀመጥ የምትሉ ሁላችሁም አንዳንድ አንዳንድ ቁጥር ጻፉልኝ ማለት ነው። እና ስለዚህ ሀይሚዬ ዛሬ በጣም ስሜቷ ስለተነካ እኔም በጣም ደንግጬ ነበር። ይህም prank ሽን ግን ሀይሚዬ ማለት ነው ኤፍሬም ደግሞ እንዳታለቅስ ብቻ አንተ እንዳትጸጸት በኋላ ሀይሚዬ ይሄን prank እጥፍ ድርብ አድርጋ ነው የምትመልስልህ ማለት ነው። ስለዚህ ተጠንቀቂ፣ ሀይሚዬን አትነካኳት። ሀይሚዬን ካልነካቸዋት እሷ መቼ መቼም ቢሆን አትነካቸውም ማለት ነው። እና ስለዚህ የእሷ prank ደግሞ የታወቀ ቡታጀራ አንድና አንድ ቁጥር ናት ማለት ነው። እና ስለዚህ እሷ እንዴት እንዴት አሁን ወደ ቡታጀራ ትሄዳለች? በቃ አንድ ወር ሁለት ወር ምን ችግር አለው ትቀመጥ እንጂ ዛሬ prank እኔ በጣም ነው ያስከፋኝና እንደዚህ እንደዚህ ያለ prank አንዳንዴ ማለት ነው prank ስታደርጉ prank ያው ጥሩ ነው። በነገራችን ላይ የሆነ ትምህርት ልትወስዱበት ትችላላችሁ፣ የሆነ idea ም ልትወስዱበት ትችላላችሁ። Prank ሳይበዛ በትንሹ ያው ደስ ይላልኝ። አንደኛ አእምሮ ያፍታታል፣ ሁለተኛ በቃ ሰዎችን ፈታ ዘና ያደርጋል። ግን prank ስናደርግና ስንደረግ prank መሰልን ሳደርግ የሆነ የሆነ ቃላት ላወጣ እችላለሁ። አሁን ዛሬ ኤፍሬም prank ሲያደርጋት በቃ እኛ ኑሮ ውድ ነው ምናምን አልቻልንም እንደዚህ እንደዚህ ብሏታ ማለት ነው። ከዚህ ላይ አሁን እሷ በቃ ከውስጧ አይወጣላትም። ይሄ prank መሆኑን ያው እሱም ተናግሯል። ይሄ idea የመጣለት ደግሞ ከአብርሽ ጋር ከተማከረ በኋላ አሁን ነው ይመጣልኛል። እና ስለዚህ የሆነ የሆነ ቃላቶችን ከማውጣት እንጠንቀቅ እላለሁኝ። Prank ማድረጉን ያው prank አድርጉ፣ idea ነው፣ ስራችሁ ነው፣ ችግር የለም። ግን አዲስ አበባ ብዙ ጊዜ ኑሮ ውድነት ሁሉም ሰው ስንሰማው የኑሮ ውድነት አለ ምናምን እንደዚህ እንደዚህ ነው። እኛ ደግሞ የክፍለ ሀገር ልጆች ስለ ኑሮ ውድነት አንድም ቀን አስበነው አልመነው አናውቅ። ያው እናውቃለን ኑሮ ውድነት በየትኛውም ሀገር አለ። ያው ሁላችንም እናውቃለን፣ ሁላችንም እንረዳለን። ለማንኛውም እወዳችኋለሁ። የዛሬው prank ያበደ ነው። ሀይሚዬ ደግሞ ብድርሽን መልሽ።